ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎና የሚል የደረጀ ከበደ ዝማሬ ነውና እንደው በዚህ ዝማሬ ወጋ ወጋ ቢያረገን፣ ናፍቆቱ ወጋ ወጋ ቢያረገን፣ የክርስቶስ የመምጣቱ ናፍቆት ማለት ነው። ሃሌሉያ። ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ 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 ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና። እስኪ ናፍቆቴ፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና፣ ናፍቆቴ፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና፣ ናፍቆቴ፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና። እስኪ ናፍቆቴ፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና። እጆች ይነሱና ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና፣ ናፍቆቴ፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና። የመጨረሻ፣ ናፍቆቴ እጅግ በዝቷልና ኢየሱስ እባክህ ቶሎ ቶሎ ቶሎና፣ ኢየሱስ ቶሎና፣ ናፍቆቴ በዝቷልና። ማራናታ፣ ኢየሱስ ይመጣል። ትልቁ ናፍቆታችን ተስፋችን እሱ ስለሆነ ከዚህ ዓለም ስቃይ፣ ከዚህ ዓለም አመፅና ክፉ ነገር ያድነን ዘንድ ታላቁ መሲህ ኢየሱስ ይመጣል። ቶሎ ይምጣ፣ ቶሎ ይምጣና ይገላግለን። አባት እንደሌላቸው ልጆች አልተዋችሁም፣ ስፍራ አዘጋጅ ዘንድ እሄዳለሁ፣ ተመልሼ ደግሞ እመጣለሁ፣ እኔ ባለሁበት እንድትሆኑ ዳግመኛ እመጣለሁ እንዳለ እሱ ባለበት ይወስደን ዘንድ ኢየሱስ ይምጣልን። እስኪ ጩሁና ማራናታ በሉ እስኪ። ኦ ሃሌሉያ። ደግሞ እንደዚህ እየተማርን ቢመጣ፣ ሳንመረቅ ቢመጣ፣ እዛው ምርቃታችንን graduation ኑን እዛ እናደርገዋለን። ለማንኛውም እንኳን ደስ አላችሁ። የምርቃቱ ይሄ ወላፈኑ እየሸተታችሁ እንደሆነ እየሰማው ነው። ፎቶ ጊዜ ነበራችሁ ዛሬ መሰለኝ።
የድካማችሁን ፍሬ ልትበሉ ማለት ነው። እና እንኳን ጌታ ረዳችሁ። ግን አንድ ነገር መርሳት የሌለባችሁ ትምህርት ማለቂያ የለውም። እቺ church እንጂ የምታስመርቃችሁ እግዚአብሔር አያስመርቃችሁም። እግዚአብሔር ሁሌ አስተማሪ እንጂ አስመራቂ አይደለም። ሁሌ ነው። ምክንያቱም አስመረቀ ማለት እግዚአብሔር እሱን አውቃችሁ ጨርሳችኋል ማለት ነው። እሱን ደግሞ አውቀን ስለማንጨርስ ሁሌ ያስተምረናል። አሜን። መቼም አያስመርቀን። ፍለጋ የሌለውን የክርስቶስን ባለጠግነት ሁሌ ማወቅ። ፍለጋ የሌለው ማለት መጨረሻ የሌለው፣ ጥግ የሌለው። ሃሌሉያ። እንግዲህ ባለፈው ሳምንት የጀመርነው ሐሳብ ትምህርተ ድነት ወይ ደግሞ ነገረ ድነት salvation የሚባለውን ጉዳይ ነው። እግዚአብሔር በክርስቶስ ኢየሱስ የሰራልንን እንዲሁም እግዚአብሔር በብሉይ ኪዳን ባስነሳቸው አዳኞችም ደግሞ ብሉይ ኪዳን ላይ የሰራቸውን የድነትን ስራዎች ነው ማየት የጀመርነው። Actually በዋነኝነት ግን የምናጠነጥነው ባለፈው እንዳሳየሁትኝ ብሉይ ኪዳን ላይ በተነሱት አዳኞች የሰዎችን አካላዊ ወይ ደግሞ ተፈጥሯዊ ጥያቄ የመለሰበትን ሳይሆን በክርስቶስ የእኛን መንፈሳዊ ጥያቄ የመለሰበትን መመለስ ነው የምናተኩረው። ድነትን ከዛ አንጻር ነው በዋነኝነት የምንቃኘው። Alright። ባለፈው ያቆምነው ድነት በብሉይ ኪዳን የሚለውን ሐሳብ ከመንፈሳዊ ትርጉሙ አንጻር ነበር አይደል? ትዝ ካላችሁ ድነት ሁለት ትርጉም አለው። አንድም ከአካላዊ ከተፈጥሯዊ ሕይወታችን አንጻር ጤንነትን የሚያውክን ነገርን በማስወገድ፣ ጭቆናን በማስወገድ፣ ብዝበዛን በማስወገድ፣ ግራ መጋባትን በማስወገድ እግዚአብሔር ድነትን ይሰጣል የሚለውን በጣም ስናይ ነበር። እውነት ነው አይደል? ሁለተኛ ደግሞ ልናይ የሞከርነው ሰው የታመመው ወይ ደግሞ ሰው የተበላሸው በውጫዊው ብቻ አይደለም። ጤና ያጣው በውጫዊ ሕይወቱ ብቻ አይደለም። እግዚአብሔርን በሚመስለው በመንፈሱ፣ እግዚአብሔርን ይመስል ዘንድ በተፈጠረው በመንፈሱ፣ በውስጠኛው ሰውነቱም ችግር አጋጥሞታል። ያም ችግር ኃጢአት የሚባል ችግር ነው። ለሱም ደግሞ ብሉይ ኪዳን የድነትን ተስፋ እንዴት እንዳመጣ ስናይ ነበር። ትዝ ካላችሁ ዘፍጥረት ምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ነው አይተናል። ከዛም ወረድ ብለን ያየነው ሐሳብ አለ። እግዚአብሔር ሰው በአመፃው ምክንያት በኃጢአቱ ምክንያት የመጣበትን ራቁትነት፣ ከእግዚአብሔር ፊት የመሸሽን ድፍረትን የማጣትን ችግር እንዴት ምላሽ እንደሰጠ፣ አንድም ልብስን በማልበስ፣ ሁለተኛም አዳም ከሴቲቱ በሚወለደው ዘር ወደ እግዚአብሔር የመመለስ ተስፋ እንዳለው ከገላትያ ምዕራፍ 4ም አስጠቅሼ ሳውራ ነበር። እስካሁን ያወራሁት እንግዲህ ክለሳ ነው። እሺ፣ አሁንም ብሉይ ኪዳን ላይ እንቆያለን። ሞጁሉ እጃችሁ ላይ እንደደረሰ አውቃለሁኝ። አንዳንድ የማወራቸው ሐሳቦች እናንተ ላይ ላይኖሩ ስለሚችሉ ጻፉ ስላችሁ እየጻፋችሁ ትሄዳላችሁ። በተለይ አሁን የማነሳው ድነት በብሉይ ኪዳን የተገለጠበት ተምሳሌቶች የትኞቹም ስለሌሉ ቶሎ ቶሎ እናንተ ታስቀምጧቸዋላችሁ። የመንፈሳዊ ድነት ተስፋ በብሉይ ኪዳን እይታ እንዴት ይመስላል? ሃይማኖታዊ በዓላት ብላችሁ ትይዙልኛላችሁ። በብሉይ ኪዳን ውስጥ ባሉ ሃይማኖታዊ በዓላቶች ውስጥ እግዚአብሔር ለሰዎች ሊሰጥ ያለውን የድነትን ብስራት፣ የድነትን ትሩፋትና በረከት ጉልህ ሆኖ እንድናይ ይሆናል። አሁን ሃይማኖታዊ በዓላት እስራኤል በብሉይ ኪዳን የምታከብራቸው ቢያንስ ሰባት የሚያክሉ ሃይማኖታዊ በዓላቶች አሏት። ከነሱ ውስጥ ሁለቱን ብቻ ነው የማሳያችሁ። ቀጥታ አሁን ከምናወራው ከድነት ጉዳይ ጋር ንክኪና ትስስር ያላቸው ሁለት በዓላቶች አሉ። እንደው ሰባቱን ማወቅ ከፈለጋችሁ ብቻ መያዝ ትችላላችሁ። የመጀመሪያው በዓል የቂጣ በዓል የሚባል ነው። የቂጣ በዓል the Feast of Unleavened Bread፣ እርሾ የሌለበት ቂጣ በዓል የሚባል አለ። ለ7 ቀን ያክል እሱን እየበሉ የሚያከብሩት በዓል አላቸው። ሁለተኛ የፋሲካ በዓል የሚባል አለ። ድነትን ከእሱ አንጻር ነው ዛሬ የማሳያችሁ። የፋሲካ በዓል the Feast of Passover፣ የፋሲካ በዓል የሚባል ያከብራሉ። በዓመቱ የመጀመሪያው ወር ላይ የመጀመሪያው ቀን ላይ የሚከበር በዓል ነው። Passover ወይ ደግሞ ፋሲካ የሚባለው። ሶስተኛ የመወዝወዝ በዓል የሚባል አለ። የመወዝወዝ፣ እህል ከዘሩ በኋላ መከር ደርሶ ሲያጭዱ ነዶ ነዶ እያረጉ በእግዚአብሔር ፊት ይወዘውዙታል። የመወዝወዝ በዓል ይባላል። ወይ ደግሞ ሌላ አጠራሩ የጴንጤቆስጤ በዓል ይባላል።
የጴንጤቆስጤ በዓል። የጴንጤቆስጤ ማለት ምን ማለት ነው? 50ኛ ቀን ማለት ነው። ፋሲካ ከሆነ ከ50 ቀን በኋላ የሚከበር በዓል ነው። ይሄ የመወዝወዝ በዓል ወይ የጴንጤቆስጤ በዓል ሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ሆነው ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦ የነበሩበትን ቤት ሞላው፣ በሁሉም ላይ የተከፋፈሉ የእሳት ልሳኖች ተቀመጡባቸው የሚለው በዓል የተከናወነው መቼ ነው? በዓለ 50 ወይም ጴንጤቆስጤ። አንዳንድ ሰዎች መሰደቢያ ያደርጉታል አይደል? ጴንጤ ብሎ ሲናገሩ ጴንጤ ማለት 50 ማለት ነው። ቆስጤ ማለት ቀን ማለት ነው። ስለዚህ ጴንጤው ሲሉሽ 50ው እያሉሽ ነው። ስለዚህ ዞር እንዳትይ፣ አንቺ ትዕግስት ነሽ እንጂ ወይ አቤል ነህ እንጂ ናቲ ነህ እንጂ 50ው አይደለህም። ይሄ ጴንጤቆስጤ የሚባለው ፋሲካ ከዋለ ከ50 ቀን በኋላ ነው የሚከበረው። ስለዚህ የበዓለ 50 ይባላል፣ የመወዝወዝ በዓል ይባላል። ሰብላቸውን በእግዚአብሔር ፊት የሚወዘውዙበትና ወደ ጎተራ የሚያስገቡበት በዓል ነው። ብሉይ ኪዳን ላይ እንግዲህ በቆሎ፣ ማሽላ፣ ዘንጋዳ ሰብሉ ተሰብስቦ ነው ወደ ጎተራ የገባው። አዲስ ኪዳን ላይ ግን ፍጻሜ ያገኘው ማሽላ ገብቶ ሳይሆን ያላመነው ህብረተሰብ ወደ እግዚአብሔር መንግስት በመግባት ፍጻሜ ያገኘ ማለት ነው። ስለዚህ የአዲሱ ኪዳን በዓለ 50 መንፈስ ቅዱስ ወርዶ ወደ 3000 የሚያክሉ ነፍሳት ወደ እግዚአብሔር መንግስት ምን አረጉ? Because የአዲስ ኪዳን መከር ማሽላ አይደለም፣ ዘንጋዳ አይደለም፣ እነ ዘነበ ናቸው እንጂ እነ ዘንጋዳ አይደለም። አይደል? እነ በቆሎ አይደለም የአዲስ ኪዳን መከር፣ እነ ቢቂላ ናቸው፣ እነ በቀለ ናቸው መከሮቻችን። እግዚአብሔር በእነዚህ ሰዎች ይባርካችሁ፣ ወደ መከሩ እየገቡ ማለት ነው። ሌላኛው በዓል የዳስ በዓል የሚባል ነው። የዳስ በዓል እስራኤል ለ7 ቀን ያክል ከምትኖርበት ቤቷ ወጥታ ዳስ ሰርታ በቅጠል በቅርንጫፎች ዳስ ይሰራሉ። ለ7 ቀን ይቀመጣሉ። ይህ በምድረ በዳ ያሳለፉትን የእንክርት ሕይወት ወይ ደግሞ የመቅበዝበዝ ሕይወት የሚያሳይ ነው። በጣም የሚገርማችሁ የዳስ በዓል አከባበሩ በጣም very amazing፣ በጣም የሚገርም ነው። ለ7 ቀን ያክል ነው የሚያከብሩት። ከሰባተኛው ቀን በኋላ ግን ካህናቶች ይመጡና ውሃ ህዝቡ ላይ ይረጫሉ። ውሃ የሚረጭበት ምክንያት ምንድን ነው? ትዝ ይላችኋል። በምድረ በዳ ሲጓዙ ውሃ በጠማቸው ሰዓት ላይ ከአለቱ እግዚአብሔር ምንጭ አፍልቆ ነበር አይደል? በምድረ በዳ የፈለቀ ምንጭ አለ፣ ከድንጋይ ላይ ማለት ነው። ጳውሎስ ይሄንን ድንጋይ እናንተ እንደምታስቡት ኮብልስቶን አድርጎ አይደለም የሚረዳው። በጣም መንፈሳዊ ትርጉም ነው የሚሰጠው። አንደኛ ቆሮንቶስ ምዕራፍ 10 ላይ ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋል ይልና አለቱም ደግሞ ኢየሱስ ነው ይላል። አንተ ኮብልስቶንና ባልጩት ድንጋይ ስታስብ፣ ጳውሎስ ግን ያንን ድንጋይ ውሃ የፈለቀበትን ድንጋይ የሚያስበው ኢየሱስን እንደሚወክል አድርጎ ነው። ምንድነው አስገራሚ ነገር ካላችሁ ዮሐንስ ወንጌል ምዕራፍ 7 ላይ ኢየሱስ በበዓሉ በታላቁ ቀን ወደ በዓሉ ሄዶ በታላቅ ድምፅ ጮሆ ማንም የተጠማ ቢኖር ወደ እኔ ይምጣና ከእኔ ይጠጣ፣ መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ ይላል። በበዓሉ በታላቁ ቀን ማለት ይሄ በዓል የዳስ በዓል ነው። ያኔ ይከበር የነበረው ምዕራፍ 7 ላይ የበዓሉ ታላቁ ቀን ማለት የመጨረሻው ቀን ነው። ድንጋይ እየዞሩ ውሃ እያነሱ ህዝቡ ላይ የሚረጩበት ታላቁ በዓል ይባላል። ያንን ከአለት ውሃ የፈለቀበትን ለማስታወስ እቺ ውሃ ከድንጋይ የፈለቀበት በሚታሰብበት ታላቁ በዓል ላይ ግን ኢየሱስ ወጣ። እንደዚህ ያለ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ብሉይ ኪዳን ላይ ያለው ድንጋይ አሁን ኢየሱስ ነው። ከዛ የፈለቀው ውሃ ተምሳሌት ሆኖ ከኢየሱስ ይፈልቃል። አሁን የሚፈልቀው ግን ዛሬ ጠጥተህ ነገ የምትጠማበት ሳይሆን ለዘላለም የምትረካበት ህይወት ይፈልቃል። ስለዚህ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ይሄ የዳስ በዓል አንድም የምድረ በዳ ጉዟቸውን ያሳያል። እዛ ውስጥ ግን አብሮ የተሰገሰገው ከአለቱ የፈለቀው ምንጭ ግን እና አለቱ ኢየሱስን ይወክላል። ብዙ እዛ ጋር አልቆይም። እስካሁን ስንት ጻፋችሁ? የቂጣ በዓል፣ የፋሲካ በዓል፣ የመወዝወዝ በዓል፣ የዳስ በዓል ይጨመርላችሁ። እሺ፣ ሌላ ማን ነው? የመለከት በዓል አለ። የመለከት በዓል አለ። የመለከት በዓል አለ። The Feast of Trumpet፣ መለከት የሚነፋበት። እዚህም ላይ የሆነ ነገር ብናገር ደስ ይለኝ ነበር፣ ጊዜያችንን መጠቀም ስላለብን አስደናቂ የሆነ እንትን ትርጉም እዛው ስላለው። ስድስተኛው የስርየት በዓል፣ የስርየት በዓል፣ የስርየት በዓል፣ the Day of Atonement, the Feast of Atonement፣ የስርየት በዓል። ሌላው ሰባተኛው የመከር በዓል የሚባል አለ። የመከር በዓል የሚባል አለ። የመከር በዓል።
የስርየት ስድስተኛው፣ ሰባተኛው የመከር። ከነዚህ በዓላቶች መካከል ግን እግዚአብሔር በክርስቶስ ኢየሱስ ለኛ ሊሰጥ ያለውን ድነት ግልጽ ሆኖ የምናይባቸው በዓላቶች ግን በዋነኝነት ሁለት ናቸው። የፋሲካ እና የስርየት። The Day of Atonement እና Passover ሁለቱ በብሉይ ኪዳን ድነት መንፈሳዊ ትርጉም የያዘ ሆኖ የቀረበበት፣ በአዲስ ኪዳን ግን በክርስቶስ ፍጻሜ ያገኘባቸው ሐሳቦችን ያረገዙ በዓላቶች ናቸው። በዓል ናቸው፣ ግን መንፈሳዊ እሴት አላቸው። ይሄንን ዘፍጥረት ማነው ዘጸአት ምዕራፍ 12 የምታገኙት ነው። ይሄንን ዘሌዋውያን ምዕራፍ 16 የምታገኙት ነው። እሺ፣ መጽሐፍ ቅዱስ የሚከፍት ሰው አለ እንዴ ዛሬ? የት ነው ያለው? ዘጸአት ምዕራፍ 12። ከቁጥር 1 ጀምሮ። እግዚአብሔር በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ የዓመቱ መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤት አንድ ጠቦት ይውሰድ። የቤተሰቦቹ ቁጥር ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎች ወይም ከፍየሎች ይውሰድ። በዚህ ወር እስከ 14ኛው ቀን ድረስ ጠብቋት። የእስራኤል ማኅበር ሁሉ ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉት ቤት ሁለቱን መቃንና ጉበኑ ይቀቡት። በእሳት የተጠበሰውን ሥጋውንና ቂጣውን እንጀራ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል። ጥሬውንም በውሃ የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆዱ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋት የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት። ፈጥናችሁ ትበሉታላችሁ። እርሱ የእግዚአብሔር ምንድን ነው? ጉባኤው ይናገር። እርሱ የእግዚአብሔር ምንድን ነው? የድሮ ትርጉም ላይ ምንድን ነው የሚለው? እርሱ የእግዚአብሔር ፋሲካ የሚለውን እርሱ የእግዚአብሔር የማለፍ በዓል ነው ነው የሚለው። እሺ፣ ለምጽፉ ሰዎች ፋሲካ ማለት የቃሉ ትርጓሜ ማለፍ ማለት ነው። ማለፍ ማለት ነው። በእንግሊዝኛ ያስቀመጥኩበት ምክንያት እዚህ ጋር ፋሲካ ብዬ ትርጉሙን በእንግሊዝኛ ያስቀመጥኩበት ምክንያት እንደው እንግሊዝኛ መቻልን ለማወቅ አይደለም። Passover የሚለው ፋሲካ ከሚለው አማርኛ ይልቅ ትርጉሙን ያሳያችኋል። Passover ማለት ምን ማለት ነው? ቃል በቃል ሲተረጎም መሻገር ማለት ነው አይደል? Pass over ዘሎ መሄድ ማለት ነው። ስለዚህ አዲሱ ትርጉም የእንግሊዝኛውን ቃል በቃል ጥሩ አድርጎ ገልጦታል። ይሄ የእግዚአብሔር የማለፍ በዓል ነው። እግዚአብሔር አለፈ፣ ሳይቀጣ አለፈ፣ ሳይገል አለፈ፣ ሳይፈርድ አለፈ። ጻፉልኝ። ፋሲካ ማለት እግዚአብሔር ሳይቀጣ ያለፈበት በዓል ነው። ሳይቀጣ አለፈ፣ ማረህ፣ ማረህ። ግብፃውያን ቤት በኩር ሲገደል አንተ ቤት ግን ሞት አልገባም፣ አልፎሃል። ትዝ ይላችኋል፣ በዝርዝር እመጣበታለሁ አንዳንዱን ሐሳብ። በአንደኛ ቆሮንቶስ ምዕራፍ 5 ላይ ይሄን የፋሲካ በዓል ሐዋርያ ጳውሎስ የሚያገናኘው ከማን ጋር ነው? ከክርስቶስ ጋር። እሺ፣ ፈጣን ዛሬ መጽሐፍ ቅዱስ ገላጭ ጠፍቷል። እሺ፣ አንደኛ ቆሮንቶስ ምዕራፍ 5 ላይ፣ አንደኛ ቆሮንቶስ ምዕራፍ 5 ላይ ምን ይላል? ይህንን የዘጸአቱን ምዕራፍ 12 የማለፍ በዓል የሚባለውን በአዲስ ኪዳን ከአንደኛ ቆሮንቶስ ምዕራፍ 5 አንጻር ካያችሁት የሚወክለው ክርስቶስን ነው። ምዕራፍ 5 ላይ እንዲህ ይላል። ቁጥር 7 ላይ ጻፉት። ምዕራፍ 5 ቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ቅድም በንባባችን ክፍል እርሾ የሌለበትን ቂጣ ትበሉታላችሁ ብሏል አይደል? እርሾ የሌለበት ቂጣ። አዲሱ ሊጥ የሚለው እዚህ ክፍል ላይ እርሾ የሌለበት ከእርሾ ንጹሕ የሆነ ሊጥ ነው። ያ ሊጥ የሚወከለው ግን አዲስ ኪዳን ላይ ቤትሽ የምታቦኪውን ሳይሆን አንቺን ነው።
አንተ ሊጥ ነህ፣ አንቺም ብትሆኚ እንደዛ ነው የሚለው። እርሾ ያለ እርሾ እንዳላችሁ አዲሱ ሊጥ ሁኑ ይላል። እርሾ ምንድን ነው? ኃጢአት ነው የሚወክለው። እርሾ ኃጢአት ነው፣ አመጽ ነው። ይዘረዝራቸዋል እዚህ ቦታ ላይ። ስለዚህ በቁጥር 8 ላይ በቅንነትና በእውነት ቂጣ በዓልን እናደርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላል። እና እርሾ ምንድን ነው? ግፍ፣ ክፋት፣ ተንኮል፣ ሐሜት፣ ቅንዓት፣ አድመኝነት፣ ይህ ሁሉ ከሞላብህ ስምህ ማን ይባላል መሰለ? እርሾም ትባላለህ። እርሾም ነህ። አዲስ ኪዳን ላይ ሊጥ ሆኖ የቀረብከው አንተ ነህ፣ ግን ያለ እርሾ ግን መሆን አለብህ አለና ፋሲካውስ ማን ነው ሲል ቁጥር 7 ላይ ፋሲካችን ክርስቶስ ምን ብሏል? ታርዷል። ይሄ የእግዚአብሔር የማለፍ በዓል ነው የተባለው ያ የአንድ ዓመት እንከን የሌለበት ጠቦት የሚወክለው ኢየሱስን ነው። ፋሲካችን ኢየሱስ ታርዷል። እዚህ ክፍል ላይ እንዴት የድነት ሐሳብ ውስጡ እንደተሰገሰገ ማየት እንድትችሉ ጥሩ ጥሩ ሐሳቦች ላሳያችሁ። አንደኛ፣ ከፋሲካ በዓል ጋር የተገናኘው የድነት እውነት የሚታይባቸውን ነጥቦች ላሳያችሁ። አንደኛ፣ ለአንድ ቤተሰብ ስንት ጠቦት ነው የሚታረደው? አንድ። አንድ ጠቦት። አንዱ ጠቦት ለሁሉም በቂ ነው። 10 ቤተሰብ ቢኖር ለ10ሩ ቤተሰብ ለእያንዳንዱ በነፍስ ወከፍ አይታረድለትም። አንዱ ለሁሉ በቂ ነው። መቼም ይሄን ስታነቡ የሆነ የአዲስ ኪዳን ሐሳብ ፍንጥቅ ካላላላችሁ እንደ አዲስ ጌታ መቀበል አለባችሁ። አንዱ ለሁሉም ቤተሰብ ምንድን ነው? በቂ ነው። ዓለምን ለማዳን ስንት ጠቦት ነው እግዚአብሔር ያስፈለገው? ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዛ ነው የሚለው። አንዱ ሞተ፣ እንግዲያውስ ሁሉም ከእርሱ ጋር ሞቱ። አንዱ ከሙታን ተነሳ፣ ሁሉም ከእርሱ ጋር ተነሱ። አንዱ ብቻ የዓለምን ታሪክ መቀየር ችሏል። አንዱ። ዮሐንስ ይሄን ኢየሱስን ተመለከተውና ምን ብሎ መሰከረ? ሊጠመቅ ኢየሱስ ሲመጣ እነሆ እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። የማን ኃጢአት የሚያስወግድ? ዓለም ሁሉ ኃጢአቱ የተወገደው በ6 ቢሊዮን በግ ሳይሆን አንዱ በግ ዓለምን ኃጢአት ማስወገድ ችሏል። አንዱ። ስለዚህ እዚህ ክፍል ላይ ለአንድ ቤተሰብ መዳን እግዚአብሔር የሰጠው እንዲታረድ የወሰነበት የፈረደበት በግ አንድ ነው። አንዱ ጠቦት በቂ ነው። ሁለተኛ፣ ይሄ ጠቦት እንከን የለሽ መሆን አለበት። Blameless መሆን አለበት። ምንም አይነት ችግር ሰውነቱ ላይ የሌለ፣ አይኖቹ የማያሞጨሙጩ፣ ቀንዱ ያልተሰበረ፣ ቆዳው ላይ ቋቁቻ ሆነ ጭርት የሌለበት፣ perfect የሆነ ምንም አይነት ችግር የሌለበት መሆን አለበት። ይሄ መልሶ ኢየሱስ ክርስቶስን ነው የሚያሳያችሁ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኃጢአት አልባ ነው። Christology ላይ ሳስተምራችሁ ትዝ ይላችኋል አይደል? መላእክቶች ራሱ እንዴት እንደመሰከሩ፣ ካንቺ የሚወለደው አላት ማርያምን ቅዱስ የእግዚአብሔር ልጅ ቅዱስ ነው፣ እንከን የለሽ ነው። ሰይጣን ራሱ መስክሯል። አንተ ቅዱስ የእግዚአብሔር ልጅ ብሎ መስክሯል። እግዚአብሔር ራሱ አባቱ መስክሯል። የምወደው ልጄ ነው ብሏል። የጲላጦስ ሚስት ራሱ እኮ መስክራለች። ስለዚህ ሰው ሌሊቱን ሙሉ በህልሜ መከራ ስቀበል ነበረ፣ ይሄ ሰው ጻድቅ ሰው ነው፣ ምንም እንዳታረግበት ብላለች። ጲላጦስም አሳልፎ ይስጥ እንጂ ከዚህ ሰው ከደሙ ንጹሕ ነኝ ብሎ ግን እጁን ታጥበዋል። መርምሬ መርምሬ ምንም አላገኘሁበትም አለ። ወገቡን ጎኑን የወጋው መቶ አለቃ ራሱ መሰከረ። በእውነት ይሄ የእግዚአብሔር ሰው ነበር አለ፣ የእግዚአብሔር ልጅ ነበር አለ። ሳር ቅጠሉ የኢየሱስን ንጽሕና አውርቷል። በእውነት ኃጢአት አልባ የእግዚአብሔር በግ የሆነው ኢየሱስ ክርስቶስ የዓለምን ኃጢአት አስወግዷል። ስለዚህ ምዕራፍ 12 ላይ የምትመለከቱት በግ የሆነ እምባ የሚል በግ ብቻ አይደለም። አዲስ ኪዳን ላይ ፍጻሜን በክርስቶስ ያገኘ ተምሳሌታዊ የሆነ በግ ነው። ሶስተኛ፣ ደምን በመቀባት መታለፍ ሆኗል። ደምን በመቀባት። ደምን በመቀባት ጉበኑንና መቃኑን I think ይሄኛው ነው መቃን የሚባለው፣ ይሄኛው ነው መቃን የሚባለው፣ የትኛው ነው? ይሄ መቃን ነው። እሺ፣ ይሄ ምንድን ነው? ጉበን ነው። ስለዚህ ምን አለው እግዚአብሔር ለሙሴ? ይሄንን አንድ በግ፣ እንከን የለሽ በግ ታርዱትና ስጋውን ከመራራ ቅጠል ጋር ትበሉታላችሁ አለ። ለምንድን ነው ከመራራ ቅጠል ጋር መብላት ያስፈለገው ካላችሁ፣ እስራኤል በግብፅ ሳለ 430 ዓመት ያሳለፈው ህይወት እንደዚህ የመረረ ነው። ትውስታ ነው። ሲበሉት እንዴት ጭቆናው፣ ባርነቱ ምን ያህል ከባድ እንደሆነ፣ ከምን አይነት መራራ ህይወት እንዳወጣቸው ነው የሚያስቡት። እኔ አንዳንድ ሰው ይገርመኛል። ጌታ ቤት ከመጣ በኋላ የሆነ ጸሎት ጸልዮ አልመለስ ሲለው፣ እግዚአብሔር አልሰማ ሲለው እንዳልመለስ ይላል፣ እሄድልሃለሁ ይላል። እና as if የሆነ miss ያደረገው ነገር ያለ ይመስል ወይ ደግሞ እግዚአብሔር የሚጎዳ ይመስል። የወጣኸው እኮ ጁስ ከምትጠጣበት ቤት አይደለም እኮ፣ እንደ እሬት ከመረረ ህይወት እኮ ነው የወጣው። ከባርነት እኮ ነው የወጣኸው። ማስፈራሪያ መሰለ እንዲህ ወደ ባርነት መግባት? ሞክረው እስቲ፣ ፈርዖን ይፈጫሃል። እስራኤል የመጨረሻ ተላላ የሆነ ህዝብ ነው። በምድረ በዳ ከገባ በኋላ ይል የነበረው ትዝ ይላችኋል፣ ምግብ ሲያጡ ማለት ነው። ያኔ በግብፅ ሳለ ያለ ዋጋ እንበላ የነበረው፣ አቤት ቀጣፊ ሁላ ያለ ዋጋ እንበላ የነበረ ሽንኩርቱ፣ በጢሁ፣ ነጭ ሽንኩርቱ፣ ዱባው ያለ ዋጋ ነው የሚበሉት። እዛ እየጨፈለቀ እያሻቸው አፈር አድርጎ አኑሯቸው ትዝ ይለናል። እና ለምን አለቃ ሾመን አንመለስም? ተመለስ። ማን ተጎዳ? እግዚአብሔር እንዲህ ነው እያላችሁ ያለው። ይሄ መራራ ቅጠል ስትበላ ከምን እንደወጣ አስብ። መራራ ከሆነ ከግብፅ ጭቆና ነው የወጣኸው። በአዲስ ኪዳን መራራ ከሆነ ከዲያብሎስ ጭቆና እግዚአብሔር ፈቶናል። እና የት ነው የምትመለሰው? ከኃጢአት ጭቆና ነፃ ወጥተሃል። ከሞት ፍርሃት ነፃ ወጥተሃል። አዲስ ኪዳን ላይ ኋላ አሳያችኋለሁ። የት ነው? እንዴት ሰው ወደ ጨለማ ለመመለስ ያስባል? ብርሃን ከበራልህ በኋላ። እና ስትበላው መራራ ቅጠሉን እየበላ ነው። ከዛ ደሙን ግን ቅድም እንዳልኩት መቃን ላይና ጉበን ላይ ትቀባለህ። ከዛ አንተ ቤት ትቀመጣለህ ዘግተህ። ሌሊት ላይ አለ እግዚአብሔር። ብዙ ጊዜ እኔ ይሄን ክፍል ከየት እንዳመጣ ነው አላቅም። ይሄን ሐሳብ ከየት እንዳመጣ ነው አላቅም። የሞት መልአክ ሌሊት አለፈ የሚለውን ከየት እንዳመጣ ነው አላቅም። ሌሊት የሞት መልአክ አለፈ ብለው ነው አይደል ብዙ ጊዜ የምንገነዘበው። የሞት መልአክ ነው ያለፈው። እኔ ዛሬም ድጋሚ ራሱ አነበብኩትኝ፣ እናንተም ድጋሚ አንብቡት ምዕራፍ 12ን። ምንድነው እግዚአብሔር ተደጋጋሚ ሶስት ጊዜ የሚለው? ሌሊት እኔ ነኝ የማልፈው ነው ያለው። እኔ በግብፃውያን መንደር አልፋለሁ። ሳልፍ ደሙን ሳይ አልፋለሁ። ደም ከሌለ ግን ገብቼ እና ገብቶ የገደለው እግዚአብሔር ነው። ያለፈው እግዚአብሔር ነው። ከፍታችሁ check አድርጉ። የሞት መልአክ የሚል ካገኛችሁ ኪሴ ውስጥ 200 ብር ብቻ አለች፣ እሷን እሰጣችኋለሁ። የሞት መልአክን ካገኛችሁ። አይ አይ አይ፣ በግብፃውያን ሰፈር መካከል እኔ አልፋለሁ፣ እኔ አልፋለሁ፣ እኔ አልፋለሁ ነው እግዚአብሔር ያለው። እና ደሙን ስመለከት ምን ይሆናል? Pass over፣ ተሻግሮ ይሄዳል። የሚገርማችሁ ነገር ቤት ውስጥ እንግዲህ ሰባትም ስድስትም አምስትም የተለያየ አይነት ህይወት ያላቸው ሰዎች አሉ። ደም ቀብጠው ነው የተቀመጡት። እግዚአብሔር በበራቸው ሲያልፍ በር ከፍቶ ሰዎቹን አይቶ አይደለም የሚያልፋቸው። ደስ የሚል እውነት ልንገራችሁ፣ ሰዎቹን አይቶ አይደለም የሚያልፋቸው። ክፍት አድርጎ እሺ ሸጊቱ አለሚቱ አይቶ እንዴት አይነት ምርጥ ሰዎች ናችሁ እናንተ፣ እናንተንማ ጨክኜ አልነካችሁም ብሎ አልፎ እዚህ ቤት ደግሞ ሲገባ እሺ ትርንጎ ምናምን ብሎ ቀጣፊ ወሮበላ አንገቷን ሰው አይቶ አይደለም እግዚአብሔር ያለፈው። ሰው አይቶ አይደለም እግዚአብሔር የቀጣው። ያለፈው ደም አይቶ ነው። አንተ ታይተህ አይደለም የታለፍከው። ምንም ሁን፣ ሌባ፣ አመንዝራ፣ ቀማኛ ምንም ልትሆን ትችላለህ። አንተ ትታለፍ ዘንድ ደም ተቀብቶልሃል። ፋሲካችን ኢየሱስ ለዘላለም የተባረከ ይሁን። እግዚአብሔር ሳይነካ ያለፈው አንተን አይቶ እንዳይመስል፣ ባህሪን አይቶ ምግባርን አይቶ እንዳይመስል፣ ስለ አንተ ኢየሱስ ታይቶልሃል። ከፍ አድርጉ እጆቻችሁን፣ ጩሁና እንዲህ በሉ፣ ስለ እኔ በሉኝ እስኪ፣ ኢየሱስ ታይቶልኛል፣ በተረጨው ደም መታለፍ ሆኖልኛል። በቤቴ ሞት አልገባም፣ ፍርድ አልገባም፣ ቁጣ አልገባም፣ ታልፌያለሁኝ። ይሄ ነው ድነት ማለት። እግዚአብሔር ሳይቀጣህ አለፈህ። እንዴት አለፈ? በተቀባው ደም። ምናልባት ቅድም ስለ ሞቱ መልአክ ስናገር አንዳንዶች አእምሯችሁ እንዲህ ይላል አይልም በሚል ውስጥ ነበራችሁ። እንደዛ እያሰባችሁ ነበር አይደል? ጥቁር የለበስሽው እናቴ እያሰብሽ ነበር። ስለ ሞት መልአክ እያሰብሽ ነበረ። የሞት መልአክ ነው ያለፈው አላለፈም ብዬ ስናገር ጥያቄ ሆኖብሽ ነበረ። አዎ ፊትሽ ላይ ስላየው ማለት ነው። ዕብራውያን ምዕራፍ 11 ላይ እሱን ታገኙታላችሁ። የሞት መልአክ የሚባለው ዕብራውያን ምዕራፍ 11 ላይ ነው ያለው። የሞት መልአክ የእስራኤላውያንን በኩር እንዳይገድል ሙሴ በእምነት የደምን መርጨት አደረገ። ዘጸአት መጽሐፍ ላይ ግን የሞት መልአክ ሳይሆን የሚለው ራሱ እግዚአብሔር እንደሚያልፍ ነው የሚናገረው። በዛ መልኩ clear ይሁንላችሁ ማለት ነው። ኋላ ደግሞ ዕብራውያን ምዕራፍ 11 ሄዳችሁ ያን ክፍል አግኝታችሁ አቤል ዋሽቶናል ብላችሁ ክስ እንዳታቀርቡብኝ apostle ኣችሁ ጋር። ዕብራውያን ላይ ቅድም ያልኩት ሐሳብ አለ። የሞት መልአክ እንዳይጎዳቸው የእስራኤልን በኩር እንዳይገድል ሙሴ በእምነት የደምን መርጨት አደረገ የሚለው በዘጸአት መጽሐፍ ላይ ግን እሱን አታገኙም። Right። ስለዚህ በፋሲካ በተባለው ሃይማኖታዊ በዓል እግዚአብሔር የመንፈሳዊ ድነትን ሐሳብ አሸክሟል አላሸክምም? ሐሳቡ ግልጽ ነው አይደል? እሺ፣ ሁለተኛው ላይ ልምጣ። ስርየት። የስርየትን በዓል ሳወራ ተጨማሪ አድርጌ የማነሳው ሐሳብ አለኝ። አብሬ ልግደለው፣ እዚሁ ሐሳቡን እዚሁ ላንሳው። ሰረዝ አድርጉልኝና ከስርየት በዓል አጠገብ አያይዤ የማነሳው አሁንም እናንተ እንትን ላይ የሌለ ሐሳብ ነው። ሞጁላችሁ ላይ የሁለቱ ፍየሎች ታሪክ። ይህም በአዲስ ኪዳን በክርስቶስ የተሰራውን የማዳን ስራ የምናይባቸው ጥሩ ማሳያዎች ስለሆነ ቶሎ ብለን ዘሌዋውያን ምዕራፍ 16 እናወጣለን። ትንሽ የበዛ ምንባብ ሊሆን ይችላል፣ ትታገሱኛላችሁ። የግድ እንደዛ መነበብ አለበት። ቁጥር 1 ላይ በእግዚአብሔር ፊት የቀረቡና የሞቱ ሁለት የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔር ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ በታቦቱ ላይ ወዳለ ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው። እንዲሁ አሮን ለኃጢአት መስዋዕት ወይፈን፣ ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰው ስፍራ ይግባ። ቁጥር 4፣ የተቀደሰውን የበፍታ ቀሚስ ይልበስ፣ የበፍታውን ሱሪ በገላው ላይ ይሁን፣ የበፍታውን መታጠቂያ ይታጠቅ፣ የበፍታውን መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውን በውሃ ታጥቦ ይልበሳቸው። ቁጥር 5፣ ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች። ስንት አውራ ፍየሎች? አሁን ትመለከታላችሁ ትርጉማቸውን። ሁለት የአውራ ፍየሎች ወስዶ፣ ሁለት የአውራ ፍየሎች ለሚቃጠል መስዋዕት አንድ አውራ በግ ይውሰድ። አሮን ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱ ለቤተሰቡም ያስተሰርያል። ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱ ዕጣ ለእግዚአብሔር፣ ሌላው ዕጣ ለሚለቀቅ። ምን ማለት እንደሆነ እነግራችኋለሁ። አሮንም የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአት መስዋዕት ያደርገዋል። የመለቀቅ ዕጣ የሆነበትን ፍየል ያስተሰርይበት ዘንድ ለመለቀቅ ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። አሮንም ስለ ራሱ ኃጢአት የሚሰዋውን መስዋዕት ወይፈኑን ያቀርባል፣ ለራሱ ለቤተሰቡም ያስተሰርያል። ስለ ኃጢአቱ የእርሱን መስዋዕት ወይፈኑን ያርዳል። በእግዚአብሔር ፊት ካለው መሠዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉ ይወስዳል፣ ወደ መጋረጃ ውስጥም ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለው መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። እሺ፣ ቁጥር 15፣ ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል፣ ደሙም ወደ መጋረጃው ውስጥ ያመጣዋል። ወይፈኑንም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛውም ላይና በመክደኛው ፊት ይረጨዋል። ከእስራኤል ልጆች ርኩሰትነትና ከመተላለፋቸውም ከኃጢአታቸው የተነሳ ለመቅደሱ ያስተሰርይለታል። እንዲሁም በርኩስነታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። ቁጥር 21 ላይ አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤል ልጆች በደል ሁሉ፣ መተላለፋቸውን ሁሉ፣ ኃጢአታቸውን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀው ሰው እጅ ወደ ምድረ በዳ ይሰደዋል። ምስኪን ፍየል ነው አይደል? ኃጢአት ተሸክሞ ይሄዳል። ፍየሉ ይላል ቁጥር 22 ላይ ኃጢአታቸውን ሁሉ ወደ በረሃ ይሸከማል፣ ፍየሉን በምድረ በዳ ውስጥ ይለቀዋል።
አሮንም ወደ መገናኛው ድንኳን ይገባል። ወደ መቅደሱ በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተዋል። በተቀደሰው ስፍራ ገላውን በውሃ ይታጠባል፣ ሌላውን ልብስ ለብሶ ይወጣል። የእርሱንም የሚቃጠል መስዋዕት የሕዝቡን የሚቃጠል መስዋዕት ያቀርባል፣ ለራሱም ለሕዝቡም ያስተሰርያል። ቁጥር 26፣ ለመለቀቅ የሚሆነውን ፍየል የወሰደ ሰው ልብሱን ያጥባል፣ ገላውን በውሃ ይታጠባል፣ ከዚያም በኋላ ከሰፈሩ ይገባል። ለማስተሰሪያ እንዲሆን ደማቸው ወደ መቅደስ የገባውን የኃጢአቱን መስዋዕት ወይፈንና የኃጢአቱን መስዋዕት ፍየል ከሰፈሩ ውጭ ያወጧቸዋል። ቁርበታቸው፣ ስጋቸው፣ ፈርሳቸው በእሳት ይቃጠላሉ። ሁለት ሰዎችን እንደ ምሳሌ አድርጌ ልጠቀም። ለእነዚህ ለሁለት ፍየሎች ምሳሌ አድርጌ ልጠቀም። እስኪ ሁለታችሁ ነው። ይሄ ማርክ ያለው እንትን ነው፣ ስራ ነው። የእግዚአብሔር ነገር የሚገርመኝ አንድን ትልቅ መለኮታዊ እውነት ለማሳየት በሚገባን ዙሪያችን ባለው ነገር መጠቀሙ ነው። ግልጽ vivid ይሆናል፣ የሚታይ ይሆናል። ምንድነው ለሙሴ ያለው እግዚአብሔር? ሁለት ፍየል ታመጣለህ አለው ለአሮን። አንደኛው እጣ ከወጣበት እጣ ያወጣና እጣ የወጣበት ለመታረድ፣ ያኛው ደግሞ ለመለቀቅ ይሆናል አለ። ሁለቱም ፍየል አሁን በምናገረው ንግግር ውስጥ እንድታስተውሉ የምፈልገው የክርስቶስን የማዳን ስራ፣ የቤዛነትን ስራ የሚወክሉ ናቸው። ይሄ ለመለቀቅ የሆነው ፍየል ከመለቀቁ በፊት ዝም ብሎ አይሄድም። ዝም ብሎ ወደ ጫካ አይሰደድም። አሮን እጁን ይጭንና የሕዝቡን ሁሉ ኃጢአት ምን ያደርግበታል? ይናዘዝበታል። የሚናዘዘው የእሱን ኃጢአት ብቻ አይደለም። 1000 ሕዝብ ከሆነ ያለው፣ 5000 ሕዝብ ከሆነ ያለው በእስራኤል ማህበር መካከል ሚሊዮን የሚቆጠር የሚሊዮኖችንም ኃጢአት ይናዘዛል። በጣም ለሰው ጭንቅላት ሞኝነት ነው ተናዞ ተናግሮ ኃጢአትን ማስተላለፍ። ስለዚህ አንተ ላይ የከበደውን፣ ህዝቡ ላይ የከበደውን፣ የእግዚአብሔርን ቁጣ ጠሪ የሆነውን ኃጢአት እንዲህ አድርገናል፣ እንዲህ በድለናል፣ ጣዖት አምልከናል፣ አመንዝረናል፣ የባልንጀራችንን እንትን ተመኝተናል፣ ሰርቀናል፣ ብቻ አለኝ የምትለውን ኃጢአት ሁሉ ተናዘዝ። ፍየሉ የሚገርመው ነገር መሸከም ይችላል። ኢየሱስ ጌታ። እማይሸከመው ኃጢአት የለም። ካሸከመ በኋላ check ያደርጋል። አለቀ። ምንም በደል የለም፣ ያላወራው የለም። አስብ እስኪ፣ ጊዜ ልስጥ፣ ትዝ ሲልህ ትናገራለህ። ጭርስ ካረክ በኋላ ውስጥ ያለው ኃጢአት ሁሉ ተናገር ከጨረስክ በኋላ ፍየሉን ወደ ምድረ በዳ ይዞ ይለቀዋል። ምን ያህል የሕዝብን ኃጢአት ተሸክሞ ጎብጦ እንደሚሄድ አስቡ። ምስኪን ፍየል፣ እሱ አልበደለም፣ የበደሉትን ተሸክሞ ወደ ምድረ በዳ ይሄዳል። የዕብራውያን ጸሐፊ ይህን ሐሳብ ይዋስና ምዕራፍ 13 ላይ ኢየሱስ ክርስቶስ ኃጢአታችንን ተሸክሞ ከሰፈር ውጪ እንደሄደ ይላል። ጎልጎታ ቀራንዮ ከዋናው ከተማ ውጪ ያለ፣ ከሰፈር ውጪ ያለ ከተማ ነው ወይ ደግሞ ቦታ ነው። ፍየሉ ኃጢአት ተሸክሞ እንደሄደ ኢሳይያስ 53ም ላይ እግዚአብሔር በነቢዩ በኢሳይያስ እንዲህ እንዳለ የሁላችንን ኃጢአት በእርሱ ላይ አደረገ፣ በደዌ ያደቀው ዘንድ ፈቀደ እንደሚል የሁላችን ኃጢአት ተሸክሞ ኢየሱስ ከሰፈር ውጪ ወደ ቀራንዮ ጎልጎታ ራስ ቅል ወደሚባል ስፍራ ሄደ። ፍየሉ እንደወጣ እንዲሁም ኢየሱስ ተሸክሞልህ ወጣልህ። ሰው ይሄንን የኃጢአትን ይቅርታ ለማግኘት ከሱ የሚጠበቀው መናገር እንጂ መስራት አይደለም። እግዚአብሔር ይቅር ይልህ ዘንድ push up አያሰራህም፣ ቁጭ ብድግ አያሰራህም፣ ብር አያስከፍልህም። ተናገር ለክርስቶስ፣ እሱ ኃጢአትን ተሸክሞ ይሄድልሃል። ሁለተኛው ምስኪኑ ፍየል እንደዛኛው አይባረርም፣ እንደዛኛው ኃጢአት ተሸክሞ አይሄድም። እዚሁ ሰፈር መካከል ይታረዳል። ሁለቱም ያለ በደላቸው ያለ ምክንያት ሳይገባቸው ይሄን መስዋዕትነት እየከፈሉ ነው ያሉት። ሁለቱም የሚወክሉት ኢየሱስን ነው። ይሄኛው ይታረድና ሊቀ ካህኑ ደሙን ይዞ ወደ ቅድስተ ቅዱሳን ወደሚባለው ወደ ውስጠኛው ክፍል ይገባል። ስርየትን ያደርግ ዘንድ፣ ማስተሰሪያ ያደርግ ዘንድ። ስርየት ማለት ለምጽፉ ሰዎች ቁጣ ማብረጃ ማለት ነው። የእግዚአብሔርን ቁጣ ለማብረድ ስርየት ማለት ቁጣ ማብረጃ ማለት ነው። የስርየት በዓል የሚባለው በዓመት አንድ ቀን ነው የሚደረገው። በየወሩ አይደረግም፣ በየሳምንቱ አይደረግም። በዓመት አንድ ቀን ነው የሚደረገው። ለሕዝብ ሁሉ ኃጢአት መዳንን፣ ይቅርታን፣ ከእግዚአብሔር ዘንድ ረድኤትን ያመጣ ዘንድ ሊቀ ካህኑ ወደ ቅድስተ ቅዱሳን ይገባል።
ውስጠኛው ክፍል ከዚህ ቀደም ብዙ ተናግሬበታለሁ ብዬ አስባለሁ። የብሉይ ኪዳን መቅደስ ሶስት ክፍል ነው ያለው። አደባባይ የሚባል አለ፣ ቅድስት የሚባል አለ፣ ቅድስተ ቅዱሳን የሚባል አለ። አደባባይ ላይ ማንም ሕዝብ መቀመጥ ይችላል። ተራው ሕዝብ መቀመጥ ይችላል፣ መቆም ማምለክ ይችላል። ቅድስት የሚባለው ክፍል ግን መግባት የሚችለው ካህን ብቻ ነው። ቅድስተ ቅዱሳን ግን መግባት የሚችለው ሊቀ ካህን ብቻ ነው። እሱም በዓመት አንድ ጊዜ ብቻ ነው። በቅድስትና በቅድስተ ቅዱሳን መካከል ትልቅ የሆነ መጋረጃ አለ። መጋረጃን አልፈህ ስርዓት ሳትጠብቅ ብትገባ ትቀሰፋለህ። ውስጠኛው ክፍል በዓመት አንድ የሚታይ ክፍል ነው። ማንም ደግሞ አይገባም። አንድ ሰው ብቻ ነው የሚገባው። ስንቱን ወክሎ? ሁሉን ወክሎ ይገባል። ምን ይዞ ይገባል? ደም ይዞ ይገባል። ደም ሳይፈስ ምን የለም? ስርየት የለምና። ስለዚህ እዚህ ጋር የፈሰሰውን የፍየሉን ደም ይዞ ይገባል ወደ ቅድስተ ቅዱሳን። ልክ ሲገባ የሚያገኘው ታቦቱን ነው። ከዚህ ቀደም ጥቂት ተናግሬያለሁ። ታቦት rectangular የሆነ አራት ማዕዘን ቅርጽ ያለው ነው። ሳጥን ነው። ስትከፍተው ቢያንስ ሶስት ነገር ሳጥን ውስጥ ይቀመጣል። አንድ የለመለመችው የአሮን በትር ትቀመጣለች። ሁለት አንድ ኩባያ የሚያክል ወይ አንድ ጆግ የሚያክል መና ይቀመጣል። ሶስተኛ ጽላቱ ይቀመጣል። ታቦቱን ታቦት ያደረገው እነዚህ ናቸው። መና አለ፣ የእግዚአብሔርን መጋቢነት የሚያሳይ ነው። እንትኑ አለ፣ በትሩ አለ፣ የለመለመችው በትር እግዚአብሔር የመረጠውን መሪ ያሳየበት ትዕይንት ነው። ትዝ ይላችኋል ብዬ አስባለሁ። ጽላቱ አለ፣ የሕይወት መመሪያ የያዘው ነው። እሱ ከተዘጋ በኋላ በዳርና በዳር ላይ ግን በነሐስ የተሰሩ የመላእክት ምስሎች አሉ። መጽሐፉ የሚናገረው ነው የማወራው፣ አንብባችኋል ብዬ አስባለሁ። በግራ በኩል ያለው መልአክ ክንፎቹ እንደዚህ ይዘረጋል፣ በዛም ያለው እንደዚህ ይዘረጋል። ክንፎቻቸው ይነካካሉ፣ ፊታቸው ግን እርስ በርስ አይተያይም። ፊታቸው የሚያርፈው መካከለኛው የታቦቱ ክፍል ላይ ነው። ይሄ መካከለኛው የታቦቱ ክፍል ምን ይባላል? የስርየት መክደኛ ይባላል። የስርየት መክደኛ ይባላል። ሊቀ ካህኑ የፍየሉን ደም ይዞ መጥቶ የት ነው የሚረጨው? የስርየት መክደኛ ነው። እዛ ምን ይከደናል? ኃጢአት ይከደናል። ውጪ ላለው ህብረተሰብ፣ ውጪ በኃጢአቱ ተዘፍቆ ላለው ህብረተሰብ ለኃጢአቱ መወገድና መሸፈን ምክንያት የሚሆነው የንጹህ እንስሳ ደም ሲረጭ ነው። እዛ ቦታ እግዚአብሔር ምሕረትን ያውጃል። በዚህ ቦታ በፈሰሰው ደም ውጪ ላለው ህዝብ እግዚአብሔር ምሕረትን ያውጃል። ዓመት ሙሉ ለሰሩት ኃጢአት ነፃ መውጣት የሚችሉበት የምሕረት እወጃ በደም ውስጥ ይካሄዳል። እንዲህ ነው እግዚአብሔር የሰራው። በአዲስ ኪዳን የፈሰሰው የክርስቶስ ደም፣ ንጹህ የሆነው የክርስቶስ ደም ለዓለም ሁሉ ኃጢአትን ምሕረትን ከእግዚአብሔር ዘንድ አስገኝቶለታል። ትቀመጣላችሁ። ስለዚህ የስርየት በዓል በዓመት አንድ ጊዜ የሚደረግ ለሕዝብ ሁሉ ኃጢአት መወገድ የሚሆን በዓል ነው። ሁለቱ ፍየሎችም አብረው ከዚህ ጋር የሚነሱ ናቸው። ግልጽ ነው ሐሳቤ? ግልጽ ነው ወይ? እንዲህ እንዲህ በሉ ወይ እንዲህ እንዲህ በሉ የገባችሁ። Alright። በዚህ ስር የማነሳው የመጨረሻው ሐሳብ ብሉይ ኪዳን ላይ የምቆይበት መቆየት አሁን በማነሳው ሐሳብ እዘጋዋለሁኝ። የመማፀኛ ከተማ ይህንን የክርስቶስን የማዳንን ስራ የምናይበት ሌላው ጉዳይ ይሆናል። የመማፀኛ ከተማ። ከተማ ሳይሆን ግን ከተማዎች በቁጥር ስድስት ናቸው። በቁጥር ስድስት ናቸው። የመማፀኛ ከተሞች በእንግሊዝኛው cities of refuge ይባላሉ። የመሸሸጊያ ወይ የስደተኛ ከተማ እንደማለት ነው። አሁን ስደተኛ የሚለውን ስትሰሙ ጥሩ ይገባችኋል። መማፀኛ ከሚለው ይልቅ የስደተኛ ካምፕ የሚል እናውቃለን አይደል? የስደተኛ ካምፕ ምንድን ነው? ዋና እንትኑ ዓላማ ምንድን ነው? በአደራ የሚቀመጡበት። ኮሎኔል መንግስቱ ኃይለማርያም የቀድሞ የደርግ መንግስት ሊቀመንበር ከኢትዮጵያ ከወጡ በኋላ የት ነው የገቡት? ዚምባብዌ። ዚምባብዌ ጥገኝነትን ጠይቀው ተቀመጡ አይደል? እሳቸው የገቡበት የዚምባብዌ ከተማ የገቡበት ከተማ የመማፀኛ ከተማ ነው። አንድ ሰው የስደተኛ ወይ መማፀኛ ከተማ ገባ ማለት ማንም ቢፈልገው ያ የሀገሩ መንግስት ካልፈቀደ በስተቀር አይወጣም። መሸሸጊያ ነው። እስካሁን በህይወት አሉ አይደለ?
ከእሳቸው በኋላ የመጡ ብዙ ሞተዋል፣ እሳቸው አሉ እስካሁን ድረስ። ይሄን ሁሉ ዓመት ብዙ ይወራባቸዋል። እንዲያርገው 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 አንተ እንጥል እስኪቀጥን ማውራት ትችላለህ። እሳቸው ምን ቸገራቸው? አምልጠዋል። እንዲህ ሆኖ ያየኋል ማለት ነው። እሳቸውን የመያዝ አቅም ስለሌለ፣ ጉልበት መሳሪያ ስለሌለ አይደለም። የገቡበት ከተማ safe ነው። መማፀኛ ከተማ። ብሉይ ኪዳን ላይ እግዚአብሔር ሶስት ክፍሎችን ልስጣችሁ። በንባብ ብዙ አልሄድባቸውም እነሱን እንዳሁኑ፣ ግን ሶስት ክፍል ልስጣችሁ። እነዚህ ከተሞች የሚገኙበትን እናንተ በግላችሁ ማንበብ ትችላላችሁ። ዘዳግም ምዕራፍ 19 ቁጥር 3፣ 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 ኢያሱ ምዕራፍ 20፣ ኢያሱ ምዕራፍ 20፣ ኢያሱ ምዕራፍ 20፣ ዘሁልቁ ምዕራፍ 35፣ ዘሁልቁ ምዕራፍ 35። በተለይ በኢያሱ ምዕራፍ 20 ላይ ስማቸው ራሱ ተጠቅሷል። ስማቸውም ተጠቅሷል። የነዚህ የስድስቱ መማፀኛ ከተማ ዓላማቸው ምንድን ነው? ባለማወቅ ኃጢአት የሰራ ሰው የሚደበቅባቸው ናቸው። ባለማወቅ ነፍስ ያጠፋ የሚደበቅባቸው ናቸው። ባለማወቅ የሰው ነፍስ ያጠፋ ገብቶ የሚደበቅባቸው ወይም ደግሞ የሚተርፍባቸው ናቸው። ሁልጊዜ እግዚአብሔርን የምባርክባቸው ከተሞች ናቸው። በእነሱ አሸንቁሬ ኢየሱስን ስለምመለከት ቁልፍ ቁልፍ ሀሳብ ልስጣችሁ ስለነዚህ ከተሞች እና ከተማ ውስጥ ገብቶ ስለሚተረፍበት መተረፍ። ክፍሉ እናንተ ታነቡታላችሁ በግላችሁ። እነዚህ የንባብ ክፍሎች ምን ይላሉ? አንድ ሰው ሳያቅ የሰው ነፍስ ካጠፋ ይላል ሮጦ ወደሚቀርበው ከነዚህ ከስድስቱ ወደሚቀርበው ከተሞች ይሂድ ይላል። ከተሞቹ በእስራኤል ዙሪያ ያሉ ከተሞች ናቸው። አንድ ቦታ ላይ ችምችም ያሉ ሳይሆን በደቡብ፣ በምስራቅ፣ በምዕራብም በሰሜንም የተቀመጡ ዙሪያ ተከበዋል። ስለዚህ ምናልባት ለምዕራብ ከሆነ የምትቀርበው፣ ወንጀል የፈጸምክበት ቦታ ለምዕራብ የሚቀርብ ከሆነ እንዴት እዛ ድረስ እሄዳለሁ ማለት አይጠበቅብህም። ወደሚቀርበው ከተማ ትሮጣለህ። ሌላው ወደ እያንዳንዱ ከተማ የሚወስደው መንገድ እንዲሰራ እግዚአብሔር አድርጓል፣ ምቹ እንዲሆን። ሮጦ ለማምለጥ የሚፈልገው ነፍሰ ገዳይ የመንገዱ አባጣ ጎርባጣ ምናምን አድክሞት ዝሎ መንገድ ላይ ደም ተበቃዩ አግኝቶ እንዳይገለው ምቹ ሆኗል፣ smooth ሆኗል። ይሄንንም construction ያስፈጸመው እግዚአብሔር ነው። መንገድ ይሰራል፣ ሲሮጥ እንዳይደነቃቀፍ። ሌላው ልክ ወደ ከተማው በራፍ ላይ ሲመጣ የከተሞቹ በራፎች 24 ሰዓት ሙሉ ክፍት ናቸው እና በራፍ ላይ የሀገሩ ሽማግሌዎች አሉ ሁልጊዜ። ይሄ እንደ አንዳንድ ነዳጅ ማደያ እንዳይመስል። አንዳንድ ነዳጅ ማደያ 24 ሰዓት ክፍት ነው ይልህና 5 ሰዓት ስትሄድ ጋቢውን ለብሶ የለም ይልሃል። ስታይ 24 ሰዓት ነው የሚለው፣ ግን 24 ሰዓት አይሰራም። ይሄኛው እንደሱ አይደለም። ይሄኛው 24 ሰዓት ሙሉ ክፍት ነው። በየትኛ ሰዓት ኃጢአተኛ ነፍሰ ገዳይ እንደሚመጣ አይታወቅም። እና አንድ ሽማግሌ ቢያንስ በራፍ ላይ ይቆማል። ክፍት ነው። 8 ሰዓት ና፣ 9 ሰዓት ና፣ 10 ሰዓት ና፣ you are welcome። ካንተ የሚጠበቀው ምንድን ነው? ነፍስ ካጠፋ በኋላ ቅሌን ጨርቄን እናቴ አባቴ ወንድሜ ማለት የለብህም። ሮጠህ ላጥ ነው ማለት ያለብህ። ምንድን ነው ማለት ያለብህ? ላጥ ብለህ ትሄዳለህ። እና ልክ ከተማ በራፍ ጋር ስትመጣ ሽማግሌው አለ። መጽሐፍ ቅዱስ ሲናገር ምን ይላል? የሰራውን በደልና ወንጀል በሽማግሌው ጆሮ ይናገር ይላል። ካንተ የሚጠበቅ መናገር ነው። ዛፍ እየቆረጥኩኝ ሳለ መጥረቢያው አመለጠኝና አጠገቤ ያለውን ሰው አናቱን እርግብግቢቱን አለው፣ ከዛ ወደቀ፣ ሞተብኝ። ይሄን የሰራሁት ይሄን ነው። ደስ የሚለኝ ሽማግሌው ብዙ ሰምቶ ያውቃል ስለዚህ አይነት ወንጀል። እኔ አላነበብኩኝም፣ ክፍል ላይ አላነበብኩም እስካሁን ድረስ። ወንጀሉን ሲሰማ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አያውቅም። በስመ አብ ከይሲ ብሎ አያውቅም። ደስ የሚል ሽማግሌ ነው፣ ይሰማሃል። በአንተ ወንጀል አይደነግጥም። አንተማ የመጨረሻ አረመኔ ዱርዬ ከይሲ ነህ፣ መግባት አይፈቀድልህም አይለውም። አንተ ዝም ብለህ ንገረው። ሽማግሌው ከሰማ በኋላ ያስገባሃል። ማስገባት ብቻ ሳይሆን የምትቀመጥበትን ስፍራ ይሰጥሃል። እና በዛ ከተማ ውስጥ ታላቅ ሊቀ ካህን ደግሞ አለ። ኢየሱስ ጌታ ነው። አንዴ ግባ እንጂ የገደልከው ሰው ቤተሰብ ደም ተበቃዮች ሊገሉ ሲመጡ ሮጠው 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 በራፍ ጋር ሲደርሱ ግን ይቆማሉ። ገብተሃል አንተ። ሳትገባ ካገኘህ ማንቁርትን ብሎ ይደፋሃል። አፈር ነው የሚያስልስህ። ስለዚህ ማድረግ ያለብህ ሮጠህ ቀድመህ ተናግረህ መግባት ነው። በራፍ ጋር ቆመህ ታየዋለህ። እሱም ደርሷል፣ እሱም ደርሷል። ቻው ቻው ትለዋለህ። የመማፀኛ ከተማችን ኢየሱስ ለዘላለም የተባረከ ይሁን። ግባ። ይሄ ከተማ ኢየሱስ ይባላል። ወደ ክርስቶስ ከገባ በኋላ ቀድሞ ይፈልግ የነበረው ኃጢአት፣ ቀድሞ ይፈልግ የነበረው ክፉ፣ ቀድሞ ይፈልግ የነበረው የእግዚአብሔር ቁጣ ከገባ በኋላ ያይሃል እንጂ አንተ ጋር አይደርስም። ገብተሃል። ለዚህ ነው ሮሜ ምዕራፍ 8 ሲናገር እንደዚህ ይላል፣ በክርስቶስ ኢየሱስ ውስጥ ላሉት ካሁን በኋላ ኩነኔ የለባቸውም። ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። እነሆ አሮጌው ነገር አለፈ። ማን ነው ጮሆ አለፈ የሚለኝ? ወደ ክርስቶስ ስለገባ። እንዴት ገባ? ከፍለህ ነው? አይደለም። በሙስና ነው? አይደለም። ምን አድርገህ ነው? ነግረህ። ሰው በልቡ አምኖ በአፉ መስክሮ ይድናል። Finished. Very simple። በጣም ቀላል ድነት፣ በጣም ቀላል። ከመናገር የዘለለ ካንተ የሚጠበቅብህ ነገር የለም። ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረት ከእግዚአብሔር ዘንድ ያገኛል እንደሚል። ይሄ ሰው ግን እዛ ከተማ ውስጥ የሚቆየው እስከ መቼ ነው? ውጪ ልጆች አሉት፣ ሚስት አለው፣ ቤተሰብ አለው። እስከ መቼ ነው ከወገኖች ተለይቶ የሚቆየው ካላችሁ ታላቁ ሊቀ ካህን እስኪሞት ድረስ ይለናል ሲነግረን። ከተማ ውስጥ ያለው፣ የገባበት ከተማ ውስጥ ያለው ታላቁ ሊቀ ካህን እስኪሞት ይቀመጥና ታላቁ ሊቀ ካህን ሲሞት መውጣት ይችላል። እየሄደ ሳለ ወደ ቤቱ ከ5 ዓመት በፊት፣ ከ1 ዓመት በፊት፣ ከሆነ ወራት በፊት ሊገለው ያሳድደው የነበረው ሰው ሲያገኘው አገኘሁ ብሎ ሊበቀለው ሲል አይ ታላቁ ሊቀ ካህን ሞቷል ነው ይለዋል። ስለ ሞተ እኔ ነፃ ነኝ፣ በሞቱ ነፃ ወጥቻለሁ። የሟች ቤተሰብ ሲያገኙት እንዲህ ይላቸዋል፣ አይ ሊቀ ካህኔ ሞቶልኛል፣ ስለ ሞተ ነፃ ነኝ። ቀድሞ በክፉ ለሚፈልጋችሁ፣ በወንጀል ለሚፈልጋችሁ፣ በኃጢአታችሁ ለሚፈልጋችሁ መልሳችሁ አንድ ነው። ከዛ ለመፈታትህ መንስኤው አንድ ነው። ታላቁ ካህን ኢየሱስ ሞቶልኛል። እስኪ እጆቻችሁን ከፍ አድርጉ። ሊቀ ካህኔ ኢየሱስ በሉኝ። ስለሞተልኝ እኔ አሁን ነፃ ሰው ነኝ። በየትኛውም ወንጀል አልከሰስም፣ አይፈረድብኝም፣ ኩነኔ የለብኝም። ለምን? ሊቀ ካህኔ ኢየሱስ ሞቶልኛል። እነዛን ሶስት ክፍሎች እናንተ በደንብ ትመለከቷቸዋላችሁ። የኢያሱን፣ የዘዳግምና የዘኍልቁን መጽሐፍ ሰፊ የሆነውን ጉዳይ ለእናንተ እተዋለሁ ማለት ነው። እሺ፣ ድነት በአዲስ ኪዳን 5 ደቂቃ ያክል ተናግሬ እጨርሳለሁ። ድነት በአዲስ ኪዳን ይሄ ሐሳብ እናንተ ጋር አለ። አንድ የዘለልኩትኝ ክፍል አለ፣ ድነት በነቢያት መጽሐፍት ውስጥ የሚለውን። እሺ፣ እሱም ብቻ አዲስ ኪዳን ላይ next week ላይ እገባለሁኝ። ድነት በነቢያት መጽሐፍት ውስጥ የሚለውን ላሳያችሁ። እናንተ module ላይ አለ ይሄ ሐሳብ፣ ትከተሉኛላችሁ። ድነት በነቢያት መጽሐፍት፣ በሕግ መጽሐፍ ያልኩትኝን እስካሁን ስናይ ነበረ። ድነት በሕግ መጽሐፍ የሚለውን እስካሁን ስናይ ነበረ። ድነት በነቢያት መጽሐፍት የሚለውን ደግሞ ጥቂት ላሳያችሁና በዛው ልጨርስ። በነቢያት መጽሐፍ ከአዲስ ኪዳን ምንባብ ተነስቼ ነው የብሉይ ኪዳን የነቢያትን መጽሐፍ ማብራራት የምፈልገው። አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10። ከአዲስ ኪዳን ተነስቼ የብሉይ ኪዳንን የነቢያትን የድነትን ተስፋ፣ የድነትን ትምህርት፣ የድነትን ስብከታቸውን እንድንቃኝ እፈልጋለሁ። ስለዚህ ሁሉ ሰው በእጁ ላይ መጽሐፍ ቅዱስ ከያዘ ይህን ክፍል እንዲያወጣ ጠይቃለሁ። ምዕራፍ 1 ቁጥር 10 ላይ ወይ እዚህ የሚነበብ ከሆነ ደግሞ አብረን ማየት እንችላለን። ቁጥር 10 ላይ ትንሽ ከፍ አድርጊልኝ እስቲ፣ ወደ ትንሽ ከፍ አድርጊልኝ። እሺ፣ እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱንም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ቁጥር 10፣ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ትንቢት ይናገሩ ነበር። ትንቢታቸው ግን ስለምንድን ነው? ለእናንተ ስለሚሰጠው ምን? እርግጠኛ ናችሁ ጸጋ ነው የሚለው? ለእናንተ ስለሚሰጠው ቤት፣ ንብረት፣ ድርጅት፣ ሚስት፣ ባል፣ ለእናንተ ስለሚሰጠው ምን? ስለዚህ ነቢይ ስለምን ያወራል? ስለ ማን ስለሚሰጠው? ይሄን ጸጋ አሳያቸው የትኛው ጸጋ እንደሆነ። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን፣ ስለ የትኛው መዳን? እላይ ጸጋ ስላለው ነዋ። ለኛ የሚሰጠው ጸጋ መዳን ተብሎ ተተርጉሟል። ለምጽፉ ሰዎች ጸጋ እኩል ይሆናል መዳን ብላችሁ ጻፉልኝ። በቁጥር 10 መሰረት ነቢያት ያወሩት ለኛ ስለሚሰጠው ጸጋ ወይም ደግሞ መዳን ነው። መዳን ጸጋ ነው፣ ነፃ ስጦታ ነው። እነሱ አልዳኑበትም፣ እነሱ እጃቸው ውስጥ አልገባም። ለኛ ግን ስለሚሰጠው ግን አስቀድመው ያወራሉ። ቁጥር 11 ላይ በእነርሱ የነበረ የማን መንፈስ? የክርስቶስ መንፈስ። So ዳንኤል ውስጥ የማን መንፈስ አለ? የክርስቶስ መንፈስ። ኤርሚያስ ውስጥ የማን መንፈስ አለ? የክርስቶስ። ሕዝቅኤል ውስጥ የማን መንፈስ አለ? ኢሳይያስ ውስጥ የማን መንፈስ አለ? የብሉይ ኪዳን ነቢያቶች ውስጥ የማን መንፈስ አለ? በእነሱ ውስጥ የነበረው የክርስቶስ መንፈስ ምን ያወራ ነበረ? አንድም ስለ ክርስቶስ መከራ፣ ከእርሱ በኋላ ደግሞ ስለሚመጣው ክብር፣ ከመከራው በኋላ ከትንሣኤ በኋላ የመጣ ክብር አለ አይደለ? እግዚአብሔር ክርስቶስን ከሙታን አስነሳው፣ በሰማያዊ ስፍራ በዚህ ዓለም ላይ ከሚጠራው ስም በሰማያዊ ስፍራም ከሚጠሩ ስሞች ሁሉ በላይ ከፍ አድርጎ በሰማያዊ ስፍራ በቀኙ አስቀመጠው፣ አከበረው። ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመላከተ ይመረምሩ ነበረ። ቁጥር 12 ላይ wow፣ ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ምን የሰበኩላችሁ? የብሉይ ኪዳን ነቢያት ምን ይሰብኩ ነበር? ወንጌሉ ምንድን ነው? ኢየሱስ ክርስቶስ መከራ ይቀበላል፣ ከዛ ወደ ክብሩ ይገባል። ይሄም ወንጌል ምን ተብሏል? መዳን ተብሏል። ይሄ ወንጌል ምን ተብሏል? ጸጋ ተብሏል። ጸጋ፣ መዳን፣ ክርስቶስ፣ ወንጌል። ኢየሱስ ጌታ ነው። አየህ፣ ወንጌል ብሎ ኢየሱስ ነው ያለው። ወንጌል ብሎ መርዶክዮስ የለም። ወንጌል ብሎ ዮሴፍ የለም። መርዶክዮስ ከፈለገ ዛፍ ላይ ይውጣ፣ ከፈለገ ፈረስ ላይ ይውጣ፣ ወንጌል ከሱ ጋር አይገናኝም። እኛ የዳንነው ፈረስ ላይ በወጣው መርዶክዮስ ሳይሆን መስቀል ላይ በወጣው በኢየሱስ ነው። አሜን አትሉማ? ወይ ታምር! እናንተ የብሉይ ኪዳን ነቢያቶች እግዚአብሔር ይባርካችሁ። በእናንተ ውስጥ ባደረው በክርስቶስ መንፈስ ኢየሱስን ስላወራችሁልን፣ ከምድር ላይ የሚያጣብቀንን ሲሆን ወደ ሰማይ ከፍ የሚያደርገንን ስላወራችሁልን ጌታ ይባርካችሁ። ዛሬ በልቼ የምጠፋውን ሳይሆን ዛሬ በልቼ ለዘላለም የምረካበትን ኢየሱስን ስላወራችሁልኝ። እንዴት እኮ የተባረኩ ነቢያቶች መሰላችሁ። ኢየሱስ ሲናገር ምን አለ? ዮሐንስ ወንጌል ምዕራፍ 6 ላይ ለሚጠፋ መብል አትስሩ አለ። ለማይጠፋ መብል ግን ስሩ። ይሄንን መብል ማን አትሞበታል? እግዚአብሔር አትሞበታል። እዛ ክፍል የሚጠፋ መብል ምን መሰለሽ? ምዕራፍ 6 ላይ አሳ በልቶ በነጋታው አይደለ ግር ብለው ሲመጡ ይሄን የነገራቸው። ትላንትና አሳ በልተው ትዝ ይላችኋል። የአሳ ኮተሌት ግብዣ ነበረ፣ ፌሽታ ነበር፣ ብፌ ነበረ። አሳ ዝልዝል፣ አሳ ኮተሌት፣ አሳ ለብለብ፣ አሳ ጥብስ፣ አሳ ክትፎ፣ አሳ በመረቁ፣ የአሳ ብቻ። እሷን ላሽ አድርገው በልቶልህ ጠዋት ላይ ማለዳ 12 ሰዓት ላይ አይመጣም ሊደግም። ምን አመጡና መምህር ስንፈልግ ስንፈልግ አሉት። የአንዳንድ እኮ ስንፈልግ እኮ የምር የምር ስንፈልግ እንዳይመስልህ ከጀርባ ሌላ አለ። ልሳኑ ሲፈታ ያለው ትርጉም ሌላ ነው። እና ምን አላቸው? Jesus ደግሞ ማን ለሱ መረጃ ማቀበል ያስፈልገዋል። ያውቃል በምን መንፈስ እንደመጡ። ተጋግለው ሞቅ ብሎ የመጡት ለካ በበሉት በአሳው መረቅ ነው። ለካ ሞቅ አድርጎ ያመጣቸው። አይ እናንተማ የፈለጋችሁኝ ስለበላችሁ ነው፣ ስለበላችሁ ነው አላቸው። እና በጣም ሞቅ ብሎ ስለነበረ ኢየሱስም ላቡ መጥረግ ነበረበት። ጠረግ እያደረገ ነው የሚያወራቸው።
አመሰግናለሁ ስለሰጠሽ። እናንተ የፈለጋችሁ ስለበላችሁ፣ ታምር ስላያችሁ አይደለም፣ ስለጠገባችሁ። ለሚጠፋ መብል። አሁን የሚጠፋ መብል ማለት ምን ማለት ነው? ትላንትና እምብርታቸው እስኪቀላ በልተው አበላላቸው ነገ የሚራቡ አይመስልም። ዛሬ የመጡት እኮ ጠፍቶ እኮ ነው። አንዳንዴ ጥግብ ብለሽ ስትበይ ከአሁን በኋላ ረሃብ የሚባል የሚመጣ አይመስልሽም አይደል? ይጠፋል። ከ6 ሰዓት በኋላ፣ ከ8 ሰዓት በኋላ ውየት ገባ ትመጣታለህ። ለማይጠፋ መብልና የሰው ልጅ ለሚሰጣችሁ መብል ስሩ፣ እሱንም እግዚአብሔር አትሞታል። እኔ ከምሰጠው መብል የሚበላ ሰው ለዘላለም አይራብም። እግዚአብሔር አትሞታል። ይሄ እንጀራ ምንድን ነው? ከሰማይ የወረደው እውነተኛ እንጀራ እኔ ነኝ። ሙሴ መና ሰጣችሁ፣ ነገር ግን በሉ ሞቱ። የሰው ልጅ የሚሰጣችሁ መብል ግን በልተህ የምትሞትበት አይደለም፣ በልተህ ለዘላለም የምትኖርበት። እነዚህ ነቢያት ያወሩ በልተህ የምትጠፋበትን ሳይሆን በልተህ የምትኖርበትን መናህን ኢየሱስን ነግረኸዋል። እጃችሁን ዘርጉና ባርኳቸው። ጌታ ይባርካችሁ በሏቸው። ኢሳይያስን ባርኩት፣ ጌታ ይባርክ በሉት። ኤርሚያስን ባርኩት፣ ጌታ ይባርክ በሉት። ያስተዋወቀ ከሽልጦ ጋር አይደለም ያስተዋወቀ፣ ከኢየሱስ ጋር ነው ያስተዋወቀ። እኔ አንዳንድ ሰው ነቢይ ተብሎ ከአፉ ኢየሱስን ምን እንደወሰደበት አላውቅም። ነጋ ጠባ የሚያወራ ሽልጦ ነው፣ አምባሻ። ትበላለህ፣ ትጠጣለህ፣ ትለብሳለህ፣ ታገባለህ። ያጋባህና ደግሞ ራሱ ያፋታሃል። ከዚህ ውጭ የማያውቅ ያንተ መንደር ሰው የጓሮ አትክልት ጋር ነው የሚገኘው። እሱ ስለ ድንች ነው የሚያወራው። የሚያወራው ወፍጮ ቤት ነው፣ ስለ ስንዴ ነው የሚያወራ። ወይ ጓሮ አትክልት ነው ያለው፣ ወይ ወፍጮ ቤት ነው ያለው። የትም አይሄድም። አንተም ደግሞ ደስ ይላል ስለ ጤፍ ሲነገር ተወዶብሃል። ስለ በርበሬ፣ ስለ ፈረሱላ እሺ ማውራት ይወራ። ሁልጊዜ ኮንፈረንስ ለበርበሬ ይዘጋጃል። ቀኑ ሙሉ ኮንፈረንስ ለበርበሬ፣ ለጥራጥሬ፣ ለቅባት እህሎች፣ ለሱፍ ይዘጋጃል። እንደ የእሁድ ገበያ እኮ አስመሰል ነው። ከንቲባችን ያዘጋጀችው የእሁድ ገበያ እኮ ቸርቻችን እየመጣ እኮ ነው ያለው። ቀልደኛ። ቤቱ የኢየሱስ አይደል እንዴ? ቤቱ የእግዚአብሔር አይደል እንዴ? በነቢያት ውስጥ ያለው የክርስቶስ መንፈስ ስለማን ነው የሚያወራው? ስለ ክርስቶስ ነው የሚያወራው። የተቀበልከው መንፈስ ምንድን ነው ነው? የምር የክርስቶስ መንፈስ አንተ ውስጥ ካለ ስብከት ኢየሱስ ብቻ ነው። ከየት ነው ያመጣው? ሽልጦ ሙልሙል አምቦዬ ስለደረሰ እሱ ምሳሌ ጠቀም። ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው ካለ በኋላ ይህን ነገር መላእክቱ ሊመለከቱ ይመኛሉ። ይህን ነገር የሚለው የትኛውን ነው? ወንጌል፣ ጸጋ፣ ድነት፣ ኢየሱስ የሰራውን ስራ መላእክቶች ሊመኙ ሊያዩት ይመኛሉ፣ ግን ለነሱ አልሆነም። አንተ መልአክን በናፍቆት ለሃጩን የሚያዝረከርከው ጉዳይ ምንድን ነው ካልክ ያንተ መልበስ ሳይሆን ያንተ መዳን ነው። አይቶ የሚመኘው ምን ነው ለእኔ ባረገው የሚለው አደገኛ መኪና ስትነዳ አይደለም። Wow Chevrolet፣ wow RAV4። መልአክ የትኛውም መልአክ በአንተ RAV wow ብሎ አያውቅም። እኔ ነኝ የምለው በስመ አብ በስመ አብ የምትለው እኔ ነኝ የምለው። ገብርኤል አይልም። የሆነ አደገኛ ልብስ ለብሰ በስመ አብ ምናምን ብሎ እንዲህ ምናምን አያይም። መልአክ እይታውን የሚስበው አንድ ነገር ነው። ስለዚህ ነገር የትኛው ነገር? ድነትህን፣ ልጅነትህን፣ መጽደቅህን፣ የእግዚአብሔር ቤተሰብ መሆንን ሲመለከት wow ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በአንድ ሰው መዳን ምክንያት በሰማይ በአባቴ ዘንድ ምን ያህል ደስታ ይሆናል። ታላቅ ደስታ ብቻ አይደለም የሚለው፣ ደስታ ታላቅ። እስኪ ታላቅ ደስታ ደስ ብሎት የሚያውቅ ሰው፣ ታላቅ ደስታ ደስ ብሎት የሚያውቅ ሰው ካለ፣ ደስታ ብቻ ሳይሆን ታላቅ ደስታ ደስ ብሎ ያውቃል? በምን ጉዳይ ታላቅ ደስታ በምን ተገለጠ? By the way expression አለው ደስታ አይደል? ለምሳሌ አሁን የፕሪሚየር ሊግ ተጀምሯል አይደል? እግር ኳስ የምትወደው ቡድን ሲያገባ ትደሰታለህ አይደል? ደስታ ይገለጣል አይገለጥም? ፍዝዝ ብለህ ተደስቻለሁ አይባልም። ፊትን ጥለህ ተደስቻለሁ ፊት ላይ ወይ ድምፅ ላይ ብድግ ምናምን ትላለህ አይደል? ደስታ እሱ ግን ታላቅ ደስታ ነው፣ ደስታ ነው። ስትድን እንዴት ነው የገለጥከው? እንዴት ነው የገለጥከው? እስኪ ታላቅ ደስታ እንዴት ነው የሚገለጠው? ማለት የሆነ ምሳሌ ስጡኝ። እሺ ግድ የለም አድርጋችሁት ባታውቁ ምሳሌውን ስጡኝ። ደስታ ብቻ ሳይሆን ታላቅ ደስታ እንዴት ነው የሚያደርገው?
እልልታ፣ ዝማሬ፣ ሌላሳ? አረ ታላቅ ደስታ በጣም ከባድ ነው። ጩኸት፣ ዝላይ፣ ፈንጠዝያ፣ ያዙን ሊቀቁኝ፣ መንቀጥቀጥ ምትሆነውን ያሳጣሃል። Unconscious ነው የሚያደርግህ፣ አቅልህን ነው የሚያሳጣ። መላእክቶች አቅላቸውን የሚያሳጣቸው ምን መሰለ? በጩኸት የሚሰክሩት ምን መሰለ? አንድ ሰው ሲድን ፌሽታ፣ ገብርኤል ከሚካኤል ጋር ግጭልኝ፣ ኡራኤል ከሩፋኤል ጋር ግጭልኝ፣ ፌሽታ። አንተ ለብሰህ ሳይሆን አንተ ድነህ በደስታ ታሰክራቸዋለህ። በሰማይ በስንት ሰው መዳን መሰላችሁ? አንድ ሰው። አምስትማ ከሆነ በደስታ faint ነቅለው ታላቅ ይሄን ነገር መላእክቶች ሊያዩ ይመኛሉ። ለእነሱ ግን ብሉይ ኪዳን የድነት ተስፋን እንደሰነቀ የሚነግራችሁ ይሄ ነው። በብሉይ ኪዳን የነበሩት ነቢያቶች ለእናንተ ስለሚሰጠው ድነት አስቀድመው ተናገሩ። አንደኛውን ትንቢት ብቻ አንብቢልኝ። ኢሳይያስ 53 ላይ ብሉይ ኪዳን ለእኛ ስለሚሰጠው ድነት አሁን ይሄ ክፍል እንዳለው አውርተው አላወሩ እንደሆነ በኢሳይያስ 53 check እናደርግና እንጨርሳለን። የሚቀጥለው ሳምንት ላይ ድነት በአዲስ ኪዳን ጠንካራ ሀሳቦችን አብረን እንመለከታለን። ምዕራፍ 53 ላይ ቁጥር 1 ላይ በቃ ግልጽ በሆነ አማርኛ ኢየሱስን የሚተርክላችሁ፣ አሁን እኛ በክርስቶስ አገኘን ያልነውን ድነት የሚያበስርላችሁ የነቢያት መጽሐፍ አንዱ ይሄ ነው። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ስለ ኢየሱስ ነው። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ፣ ከሰው የተጠላ፣ የሕማም ሰው፣ ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ማንም። ከክፉዎች ጋር መቃብሩን አደረገ፣ ከባለጠጎቹ ጋር በሞቱ። ሆኖም ግፍን አላደረገም፣ በአፉ ተንኮል አልተገኘበትም። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ይኸው በእኛ ዘሩን አየ። እሺ፣ እድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከዓመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ኃጢአተኞች ማለደ። ሁሉ ሶስት እንዲነሳ እፈልጋለሁ። ጉባኤ ሁሉ እንዲነሳ እፈልጋለሁ። ከፍ አድርጊልኝ ቁጥር 1 ላይ እናት ዓለም እንዲህ ብለን እንድንጨርስ እፈልጋለሁ። ልክ አሁን እንዳነበብኩትኝ ይህንን ክፍል ሁላችን አንብበነው እንድንጨርስ እፈልጋለሁ። ቢሆንልንማ ወደፊት በቃላችን ራሱ ሸምድደነው ብናወራው ምንኛ ደስ ባለኝ። እንደዚህ ያለ መዳናችንን የሚያበስር፣ መዳናችንን የሚናገር ክፍል ያለ ስለማይመስለኝ፣ ስለዚህ ሁላችንም ይህን ክፍል ማንበብ እንቀጥል። ይሄ ሙሉን ቁጥር እናነበዋለን። ይሄ ሙሉን ክፍል እናነበዋለን። አንድ፣ ሁለት፣ ሶስት። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ፣ ከሰውም የተጠላ፣ የሕማም ሰው፣ ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ኃጢአተኞች ማለደ። ትልቅ እልልታና ጭብጨባ ለእግዚአብሔር ይሁንለት። ላጸደቀን ለእርሱ፣ በደላችን ለተሸከመ ለእርሱ፣ ከእግዚአብሔር ጋር ላስታረቀን ለእርሱ፣ መስዋዕትን ለከፈለ ለእርሱ ብዙ እልልታ ይገባል፣ ብዙ ጭብጨባ ይገባል። ታላቅ ደስታ፣ ታላቅ ደስታ፣ ታላቅ ደስታ፣ ታላቅ ደስታ። ድኛለሁ በእርሱ፣ ጸድቄያለሁ በእርሱ፣ ተርፌያለሁ በእርሱ። Yes, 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 yes. ያዳነኝ ጌታ፣ ያዳነኝ ጌታ፣ ያጸደቀኝ ጌታ፣ ያስመለጠኝ ጌታ፣ የመማፀኛ ከተሜ ኢየሱስ፣ ፋሲካችን ኢየሱስ፣ ስርየትን ያስገኘልን ኢየሱስ፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል ኢየሱስ። እናመሰግንሃለን፣ እናከብርሃለን፣ እንሰግድልሃለን፣ አምልኮ እናቀርብልሃለን። በፊትህ ደስ ይለናል፣ ደስ ይለናል፣ ደስ ይለናል። በአንተ ደስ ይለናል። ምንም ስለሆነ አይደለም፣ ትልቁ ነገር ሆኗልና፣ መዳናችን ትልቅ ነውና በአንተ ደስ ይለናል። ከቁጣ ተርፈናል፣ ከፍርድ ተርፈናል፣ ከዘላለም ሞት ተርፈናል። ደስ ይለናል። ልጆች ሆነናል። ደስ ይለናል። ጸድቀናል። ደስ ይለናል። ከብረናል። ደስ ይለናል። ደስ ይለናል። ደስ ይለናል በአንተ፣ ደስ ይለናል በአንተ። ብዙ ክብር ላንተ ይሆን፣ ብዙ ጭብጨባ ላንተ ይሆን፣ ብዙ እልልታ ላንተ ይሆን፣ ብዙ ጩኸት ላንተ ይሆን። ይገባሃልና፣ ይገባሃልና፣ ታርደሃልና፣ በደምህም ከነገር ከቋንቋ ብዙዎችን ዋጅተሃልና ይገባሃል፣ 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 ይገባሃል ኢየሱስ። ሃሌሉያ፣ ሃሌሉያ። የእግዚአብሔር በግ ኢየሱስ ይገባሃል። ስለ እኛ ታርደሃል፣ ይገባሃል። ስለ እኛ መስዋዕት ሆነሃል፣ ይገባሃል። ኃጢአታችንን አስወግደሃል፣ ይገባሃል። ከእግዚአብሔር ጋር አስታረቅከን፣ ይገባሃል። በደም ቀደስከን፣ ይገባሃል። በደም አጸደቅከን፣ ይገባሃል። ልጆች ያደረግከን ይገባሃል። በሰማያዊ ስፍራ አስቀመጥከን፣ ይገባሃል። ማራ ሴላ ባቶና ማሼላ ባንታ ረባሳኒ ሜካባንቱ ጃና ማንታ ረፓፓፓፓሳኒ ሜንታቦ ዢሌ ሳማንታ ቡቶ ውጃኒ ሜካ ሮሳማንታ ዲቬ ሺላማንታ። ዋው! እሰይ! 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 ሰማያት ደስ ይበላችሁ፣ ምድርም ደስ ይበልሽ። አዳኝ ተገኝቷል። እሰይ! ወራ ማሂለ በሳማንታ ዲለ በሰባ ዤላ ባባባባ ሴኒያማንታ። እሰይ! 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 ሎበራያ ጋታዳላቫ ጃላቫ ሴፔለላላላ ቦራባሳ። እሰይ! ያሳረፍከን ጌታ እናመሰግንሃለን። ሸክምን ከላያችን ላይ ያነሳ ጌታ እናመሰግንሃለን። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። ጌታ ኢየሱስ እናመሰግንሃለን። ይህን ትልቅ የመዳንን እውቀት ስለገለጥክልን እናመሰግንሃለን። በእኛ መድኃኒትን ስለፈጸምክ እናመሰግንሃለን። በሕይወታችን ላይ ያንተ መድኃኒት ስላለፈ እናመሰግንሃለን። ብርሃን በራልን፣ ከጨለማ ከመቅበዝበዝ አዳንከን። ስምህ የተባረከ ይሁን። ከምስጋና ውጪ ለአንተ ልንሰጥ የምንችለው ምንም የለንም። ለዘላለም ስምህ የተባረከ ይሁን። በጌታ በኢየሱስ ስም አጨብጭበን ለእግዚአብሔር ክብር እንቀመጣለን። ሃሌሉያ።